በዋግኽምራ ብሔረሰብ አስተዳደር በሰሃላ ሰየምት ወረዳ የተከሰተው ድርቅ በሰውና እንስሳት ላይ ከፍተኛ ጉዳት እያደረሰ መሆኑን የወረዳው ነዋሪዎች ተናገሩ። ነዋሪዎቹ አስቸኳይ ሰብአዊ ድጋፍ እንዲቀርብላቸውም ጠይቀዋል። የብሔረሰብ አስተዳደሩ ምግብ ዋስትናና ተጠሪ ጽሕፈት ቤት በሰሃላ ሰየምት ወረዳ የሚሆን የዕለት ደራሽ ምግብ እያቀረበ መሆኑን ገልጿል። መረጃው የብሔረሰብ አስተዳደሩ መንግስት ኮሚኒኬሽን መምሪያ ነው። ደጀን ታምሩ እንደሚከተለው ያቀርበዋል።
በ2015-16 የነበረው የክረምት የዝናብ ስርጭቱ ያልተስተካከለና እየቀነሰ በመሆኑ በአማራ ክልል አንዳንድ ዞኖች ድርቅ ተከስቶ በርካታ ዜጎች ለችግር ተጋልጠዋል። በዋግኽምራ ብሔረሰብ አስተዳደር በሳህላ ሰየምት ወረዳ የተከሰተው ድርቅ በሰውና በእንስሳት ላይ ከፍተኛ ጉዳት እያደረሰ መሆኑንም የወረዳው ነዋሪዎች ገልጸዋል። ከወረዳው ነዋሪዎች መካከል ወይዘሮ ወርቄና አቶ ወልዲያሬድ መኮንን በአሁኑ ሰዓት ምንም አይነት ድጋፍ እየቀረበላቸው ባለመሆኑ ለከፋ ችግር እየተጋለጡ መሆኑን ተናግረዋል።
የውሃም የከብትም ያው መኖ የለም። ለህዝብም ደግሞ ያው የሚበላ የለም። ያው ከመስከረም ይዞ ለህዝቡ ምንም አልደረሰውም እና ከዚህ ተጨማሪም ለእንግዲውም ያው ነው ዘር የለም ወይም ለእንስሳት ቀለብ የለም። ለሰውም ደግሞ ምንም የሚደርሰው ነገር የለም።
ችግሩ በጣም የሰፋ ችግር ላይ ነው ያለነው። ማህበረሰቡ በጣም ጉዳት አደጋ ላይ ተዘፍቆ የሚገኝ ማህበረሰብ ነው። መንግስት የሚያደርጉ አልፎ አልፎ ቢኖሩም ደግሞ ሁሉም ስለማይደርሱ አደጋ ላይ ስላለ የሳህላ ወረዳ ህዝብ መንግስት የሚቻለውን ነገር እንዲረዳ እንፈልጋለን እንጂ።
በሳህላ ሰየምት ወረዳ ባሉ 13 ቀበሌዎች ባለፈው ክረምት ዝናብ ባለመዝነቡ ምክንያት ምንም አይነት ምርት ባለመመረቱ በሰዎችና በእንስሳት ላይ ከፍተኛ ችግር እያደረሰ መሆኑን የወረዳው ግብርና ልማት ጽሕፈት ቤት ኃላፊ አቶ ማስረሻ መኮንን ገልጸዋል።
ሙሉ በሙሉ ይሄ ሁሉ ማህበረሰብ ለድርቁ የተጋለጠበት ሁኔታ ነው የነበረው። ህብረተሰቡ ብቻ አይደለም እንግዲህ ወደ ከ500 ሺህ ምናምን በላይ የእንስሳት ጸጋ ያለው ወረዳ ነው። ይሄ ምንም አይነት ዝናብ ስላልነበረ እንግዲህ ከሐምሌ ጀምሮ ከፍተኛ የሆነ ጉዳት ላይ የነበረበት ሁኔታ ነው ያለው። በዚህ ምክንያት መሰረት ከፍተኛ የሆነ ማህበረሰብና እንስሳት ለሞትና ለችግር የተጋለጠበት ሁኔታ እንደነበረ ነው።
በወረዳው በተከሰተው ድርቅ ከ52 ሺህ በላይ ዜጎች አስቸኳይ ሰብአዊ ድጋፍ እንደሚያስፈልጋቸው የሳህላ ሰየምት ወረዳ ዋና አስተዳዳሪ አቶ ሲሳይ ብሩም ተናግረዋል።
እንዳሁን በፊት እንደነበረው አይደለም የአሁኑ ድርቅ። የአሁን በፊት የነበሩ ድርቆች ሰው እንኳን እንትን ቢያጣ፣ የምግብ የሚሆኑ ዘሮች ቢያጣ ሳር የሚያጣበት መንገድ አልነበረም። አሁን ሁለቱንም ያጣው ሳር አጥቷል፣ በተመሳሳይ እህል አጥቷል። ስለዚህ ሁለቱንም አቀናጅቶ የአርሶ አደር ማህበረሰብ የመኖር አደጋ ተጋርጦበታል።
በድርቁ ምክንያት የትምህርት፣ የጤናና የግብርና ስራዎች ላይ መስተጓጎል መፍጠሩንም ዋና አስተዳዳሪው ጨምረው ገልጸዋል።
አሁን ሌሎች አካባቢዎች ዝናብ ስለጀመረ የእርሻ ስራ ተጀምሯል። የኛ አካባቢ ደግሞ ወደ እርሻ ስራ እንቅስቃሴ ለመጀመር ምን ያስፈልጋል? የዘር አቅርቦት ያስፈልጋቸዋል። ማዳበሪያ አርሶ አደሩ ገዝቶ እንትን መጠቀም አልቻለም። ጭምር በብድር መልክ ይቅረብልን የሚል ሀሳብ አላቸው እና ከወዲሁ በፍጥነት ቀርቦላቸው አርሶ አደሩ የእርሻ ስራ እንቅስቃሴውን የሚጀምርበት መንገድ መፈጠር አለበት ብዬ ነው የማስበው።
የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ ምህረት መላኩ በዚህ ዓመት በሳህላ ሰየምት ወረዳ በ13ቱም ቀበሌዎች ሙሉ በሙሉ በርካታ ማህበራዊና ኢኮኖሚያዊ ችግር መድረሱን ተናግረዋል። የችግሩ ክብደትም ከፍተኛ ነው ብለዋል።
በተለይ ሰሃላ ሰየምት ወረዳ በጣም በከፍተኛ ሁኔታ የተሰጣቸው ኮታም አነስተኛ ነው። ሌላም ተጨማሪ ሰብአዊ ድጋፍ የለም። በከፍተኛ ሁኔታ ረሃቡ ማህበረሰቡ ላይ ተጽዕኖ እየፈጠረ ነው የሚል በጣም ከፍተኛ ቅሬታ አለ። እስካሁን 54% አካባቢ ነው address ለማድረግ የሞከርነው ማለት ነው። ስለዚህ ቀሪው 46% ማህበረሰብ እስካሁንም ድጋፍ አላገኘም። ቀጣይም ድጋፍ እየጠየቀ ነው ያለው። ከፍተኛ የሆነ ችግር ውስጥ ነው ያለ ማለት ነው።
በክልሉ መንግስት የተገኘ ድጋፍ ተደራሽ ለማድረግ ወደ 600 ኩንታል የሚሆን ሰብአዊ ድጋፍ የማጓጓዝ ስራ መጀመሩን ተናግረዋል። የእንስሳት ሞትን ለመቀነስ ክትባት እንዲደረግና መኖ የሚያቀርቡ መንግስታዊ ያልሆኑ ድርጅቶች ጋር ስራ መጀመራቸውን ጠቁመዋል።
የክልሉ መንግስት ከፌዴራል ጋር ተነጋግሮ ተጨማሪ ወደ 600 ኩንታል የሚሆን ሶስት መኪኖችን ልኮ ነበር። ከ3 ቀን በላይ መስመር ላይ ቆመው በጣም በከፍተኛ ሁኔታ እየታወኩ ነው የሰነበቱት። የዕለት ምግብ ድጋፍ ይዘው የሚገቡ ወገኖች በቀላሉ መግባት አለመቻላቸው የሶስቱንም ወረዳ ችግር የከፋ እያደረገው ነው ያለው። የእንስሳት መኖ፣ የክትባት መድኃኒት በሰፊው ሊቀርብልን ይገባል የሚል ጥያቄ ያላቸው፣ እኛም ይህን ጥያቄ ከሰብአዊ ድጋፍ አቅርቦት ጥያቄያችን ጋር አያይዘን ለሚመለከታቸው አካላት እያቀረብን ነው። ዘርም በተመሳሳይ መንገድ ነው።
በወረዳው ድርቁ ያስከተለውን ጉዳት ለመቀነስ መንግስታዊና ግብረሰናይ ድርጅቶች ድጋፍ እንዲያደርጉ ኃላፊው ጥሪ አቅርበዋል።